ምንድን ነው ለሰው ምሰጠኝ፣ ሰው የሚያገኘው ከዚህ ምንድን ነው የሚለውን አስበን መምጣት አለብን ነው የሚለው። ያው ብዙ ጊዜ ምንድን ነው እኛም ምን እናገኛለን፣ ጌታ ምን ይናገረኛል ብለን ነው አይደለ? ግን እሱ ብቻ አይደለም። እሱ ብቻ ሳይሆን በምንሰበሰብበት ጊዜ በቃ ለሰዎች ጥቅም፣ ለሰዎች በረከት መሆን እንዳለብን ማወቅ አለብን። በቃ ስንሰበሰብ እንደውም አለ በቃ መንፈሳዊ ስጦታን ፈልጓል። መንፈሳዊ ስጦታ እኮ ለኛ አይደለም። ማንኛውም መንፈሳዊ ስጦታ ለባለቤቱ አይደለም። ለባለቤቱ ጥቅም የሆነ መንፈሳዊ ስጦታ ሽያጭ ነው። ማለት በቃ ማንኛውም መንፈሳዊ ስጦታ ለሌላው ሰው ነው የሚሰጠው። በቃ እያንዳንዱ እግዚአብሔር በውስጣችን ያስቀመጠው መንፈሳዊ ስጦታ ለሌላ ሰው ነው፣ ለራሳችን አይደለም። ስለዛ ነው ግን አቲቲዩዳችን ምንድነው መሆን ያለበት? በምንሰበሰብበት ጊዜ ምንድነው ህዝብን የምባርከው? ምንድነው የምሰጠው? ምንድነው ማገለግለው? ምንድነው contribute የማረገው ወይም የማዋጣው ብለን ማሰብ አለብን። ሁሌ ሁሌ በቃ ምንድነው የምሰጠው? ምንድነው value add የማረገው? ማለት ዋጋን የምጨምረው በዚህ ጉባኤ ላይ በዚህ ህብረት ላይ ለቅዱሳን value የምጨምረው እንዴት ነው? Value add ማረገው እንዴት ነው? ማለት ቅዱሳን እንዲበረቱ፣ ቅዱሳን እንዲነሱ፣ ቅዱሳን እንዲያድጉ፣ ቅዱሳን እንዲለወጡ፣ ቅዱሳን እንዲያሸንፉ ምንድነው ማረገው በቃ ብለን ማሰብ አለብን። ለዛ ነው ማለት በብርቱ ፈልጎ ያለው ለምንድነው? ለሰዎች ጥቅም ነው። ስንት ሰው አለ ትንቢት የሚፈልግ፣ ስንት ሰው አለ የእግዚአብሔርን ድምጽ መስማት የሚፈልግ። ስለዚህ ምንድነው መሆን ያለብን? ራሳችን ነው መሆን ያለብን። እንደውም አንድ እህት ስትናገር ምን አለች? ባሌ በቃ ሁሌ እንድንከባከበው ይፈልጋል አለች። እና እግዚአብሔር ሆይ ብዬ በቃ በእግዚአብሔር ፊት እየጸለይኩ እያለ እኔ እኮ አባት ነው የምፈልገው፣ አባት ነው እኮ የምፈልገው። እሱ ግን በቃ የሚንከባከበው ነው የሚፈልገው። እኔ አባት ነው የምፈልገው፣ እግዚአብሔር አባት ነው እኮ አባት ስጠኝ ብዬ ስጸልይ አለች። አንቺ እናቱን ይለታል አለች። እና ብዙ ጊዜ focus ኣችን የራሳችን ነገር ላይ ነው። ገብቷችኋል? በራሳችን ነገር ተይዘናል። በቃ ሰይጣንም ደግሞ የሚፈልገው ምንድነው? በራሳችን ነገር ተውጠን ለምንም እንዳንሆን ነው። በቃ ውስጣችን ያለውን ለሰው ያለውን በረከት መቅበር ነው የሚፈልገው። በቃ አንተ ምስኪን፣ አንተ ምስኪን ምን አለህ አንተ ምን አንተ አሁን ምን ይልና ምን ያደርጋል? ይሄ poor me mentality ወይም እኔ ምስኪን እኔ አስተሳሰብ፣ በምስኪን እኔ አስተሳሰብ ምን ያደርገናል? በቃ የሆነ ነገር ውስጥ አስገብቶ ሊያስረን ሊቆልፍብን ነው የሚፈልገው። በቃ ከሰማነው በቃ አንተ ያሳምነናል። እንዴ አንተ ምን አሁን አንተ ምን አንተ አሁን አይፈረድብህም፣ ባታገለግል ምን ባትል ምን ባትል ምን ባትል ምንም አይፈረድም። በቃ ማለት አንተ እኮ በቂ ምክንያት አለ ላለማገልገል፣ ላለመሮጥ፣ ለሰው ሰውን ላለማባረክ በቂ እኮ ምክንያት አለ ብሎ ምን ያደርጋል? ያሳምናል። ምን ሊያደርግ ነው target ኡ? ውስጣችን ያለ እንቁ አለ። ውስጣችን ያለ ውድ ነገር አለ። ውስጣችን ያለ ለሰዎች ምግብ የሚሆን ነገር አለ። ውስጣችን ያለ ለሰዎች በረከት የሚሆን ነገር አለ። ውስጣችን ያለ ለሰዎች መጽናናት የሚሆን ነገር አለ። ውስጣችን ያለ ለሰዎች መታነጽ የሚሆን ነገር አለ። ያንን ምን እንዳናረግ ነው፣ እንዳናወጣው ነው። ገብቷችኋል? በቃ በራሳችን ነገር ብቻ ተሸፍነን፣ በራሳችን ነገር ብቻ busy ሆነን እኔ እኔ የኔ ምን ምን የኔ እኔ ስለ እኔ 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 ብለን በቃ ሽባ እንድንሆን ነው የሚፈልገው። ግን ምንድነው ማድረግ ያለብን? ከኔ ከሚለው ወጥተን ሰዎችን reach out ማድረግ አለብን። በቃ ያ ነው ክርስትና፣ ያ ነው ወንድሞችን ስለምንወድ አለ። ራሳችን ብቻ አይደለም የምንወደው። ብዙ ሰዎች ራሳቸውን ይወዳሉ፣ ራሳቸውን ብቻ ነው የሚወዱት። ግን ምን አለ? ወንድሞችን ስለምንወድ እርስ በርሳችሁ ስትዋደዱ፣ አንዳችሁ ለአንዳችሁ ፍቅርን ስትገላለጹ አለ ደቀ መዛሙርቴ እንደሆናችሁ ዓለም በዚያ ያውቃል አለ። እና በምትሰበሰቡበት ጊዜ አለ ለአንዱ ይሄ አለው፣ ለአንዱ ይሄ አለው፣ ለአንዱ ይሄ አለው ብሎ መጽሐፍ ቅዱስ ይናገራል። ለምንድን ነው? የህይወታችን ጥያቄ መልስ ያለው ሌላው ወንድማችን ውስጥ ነው። እኛ ውስጥ ለሰዎች መልስ አለ። እኛ እንፈልጋለናል መልስ። እኛ መልስ በጣም important እንደሆነ እናውቃለን አይደል? በቃ ጥሩ ነው፣ በጣም ጥሩ ነው። በቃ ግን እኛ ውስጥ ደግሞ የሰዎች መልስ አለ። በቃ ለሰዎችን ሊያስነሳ የሚችል፣ ለሰዎችን ሊያበረታታ የሚችል፣ ህይወታቸውን ቀለል ሊያደርግላቸው የሚችል፣ ተራራ የሆነባቸውን ነገር ቅልል እንዲላላቸው የሚያደርግ ነገር በእኛ ውስጥ አለ። የፍቅር ቃል አለው፣ የማበረታቻ ቃል አለ። ስለዚህ ሁሌ ስንሰበሰብ ምንድነው ማሰብ ያለብን? በቃ ምንድነው ለሰው የምሰጠው? ምንድነው ማረገው? ምንድነው ማዋጣው? እውነት ነው፣ እግዚአብሔር ይነካናል። ብንፈልገውም ባንፈልገውም እግዚአብሔር ሊነግረን ሲፈልግ ይነግረናል። ምንም ችግር የለም። እሱ ተማመን ነው። ግን ምንድነው ያለው? መንፈሳዊ ስጦታን ይልቁን ትንቢት መናገር በብርቱ ፈልጉ። እናንተ ናችሁ መፈለግ ያለባችሁ። ይሄንን ፈልጉ ያለው ትንቢትን ፈልጉ አይደለም ያለው። ትንቢትን ፈልጉ አይደለም ያለው። በቃ ትንቢት የሚገኝበት ቦታ በቃ ተገኙ አይደለም ያለው። ትንቢት ለራሳችሁ ፈልጉ አይደለም ያለው። No፣ ትንቢትን ፈልጉ ያለው ምን ለማድረግ ነው? ለሰዎች ለመናገር፣ ሰዎችን reach out ለማድረግ፣ ከኛ አልፈን ሰዎችን ለመድረስ በቃ ትንቢትን ፈልጉ አለ። በቃ ስለ መንፈሳዊ ነገር ማወቅ አለባችሁ አለ። ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ አለ። ምክንያቱም መንፈሳዊ ነገር እግዚአብሔር በአካል ውስጥ ነው ያስቀመጠው። በአካል ውስጥ ለአካሉ ጥቅም፣ ለአካሉ ሙሉ ሕይወት፣ ለአካሉ ሙሉ እንቅስቃሴ፣ ለአካሉ ሙሉ ማሸነፍ የሚሆን ነገር በአካል ብልቶች ውስጥ ሁሉ ተቀምጧል። ስለዚህ አሁን ጥያቄው እኔ እንዴት እባርካለሁ? እኔ እንዴት reach out አደርጋለሁ? እኔ ሰዎች እንዴት እደርሳለሁ በሚል ነው። በቃ እንዴት ነው በቃ አለን እኮ አሁን ፊት ከሰጠነው እኮ በህይወታችን እኮ ጥያቄዎች አሉ። ማንም ሰው ጥያቄ የለኝም ቢል ይዋሻል፣ ውሸቱ ነው፣ ውሸቱ ነው። ሁሉ ሰው ጥያቄ አሉ። ይብዛም ይነስም መልኩም ሁሉ ነገሩ ዘርፈ ብዙ ነው። የተለያየ ነው እንጂ እንደው እኔ 100% ተሳክቶልኛል ጉድለት የሚባል ነገር የለም ብትሉ የሚል ሰው ውሸቱን ነው። በምንም መልኩ ቢሆን፣ በመንፈሳዊም ቢሆን፣ በ physical ም ቢሆን፣ በ financial ም ቢሆን፣ በ social ም ቢሆን፣ medical ም ቢሆን፣ በማንኛውም area እኔ 100% ነው ምንም አያስፈልገኝም የሚል ሰው ካለ ውሸቱ ነው። ሁሉ ሰው የራሱ አለው። ግን ልዩነቱ ምንድን ነው ብትሉ፣ አንዳንድ ሰው የራሱን ነገር ናቅ አርጎ ነው ሌላውን reach የሚያደርገው። ናቅ አርጎ ማለት ምንድን ነው? በቃ overlook ያደርገዋል፣ አያየውም። አንዳንዱን የህይወታችሁን ጥያቄ እኮ ናቅ ብላችሁ መተው አለባችሁ። ምክንያቱም ፊት ከሰጣችሁት ይውጣችኋል። በቁማችሁ ነው የሚወጣችሁ። ውጧችሁ ሌላ ነው የሚጠብቀው ይላል መጽሐፍ ቅዱስ አይደል እንዴ? መጽሐፍ ቅዱስ ሶስተኛው በጭንጫ መሬት ውስጥ የወደቀውን መጽሐፍ ቅዱስ ሲናገር እነዚህ ፍሬ የሚያፈሩ ናቸው አለ። ነገር ግን ብዙ ፍሬ እንዳያፈራ ያንቃል አለ። ፍሬያማ ናቸው እኮ ያንቃል። ምንድን ነው? የኑሮ ሐሳብ፣ የባለጠግነት ምቾት ቃሉን ያንቃል አለ። ሁሉም የሁሉም ሰው ፈተና ነው። የኑሮ ሐሳብ እና የባለጠግነት ምኞት የሁሉ ሰው ፈተና ነው። የሁሉ ሰው ከቤተ መንግስት ውስጥ ካለው ሰውዬ ጀምሮ street ላይ እስከሚያድረው ድረስ ሁሉም ሰው ልዩነት ሳይኖር የኑሮ ፈተና አለበት፣ የኑሮ ጥያቄ አለበት። ልዩነቱ ግን ምንድን ነው? አንዳንዱ ሰው እንዲያንቀው ይፈቅድለታል። በቃ የኑሮ ሐሳብና የባለጠግነት ምቾት፣ በቃ ኑሮ ነገ ምን ትሆናለህ፣ እንዴት ልትሆን ነው የሚለው ሐሳብ ፊት ሲሰጠው፣ ፊት ከሰጣችሁት ደግሞ ይውጣችኋል። ዘንዶ ነው ራሱ፣ ዘንዶ ነው፣ ቅም የማይለው ዘንዶ የለም። በቃ ውጦ ውጦ ምንም አልበላውም፣ አላየውም፣ አልሰማውም የሚል ማለት ዋጥ ነው የሚያደርጋችሁ። ስለዚህ ልዩነቱ ምንድን ነው? ፊት አለመስጠት ነው። በቃ ከመሬት ተነስታችሁ ያለኝ ይበቃኛል ማለት አለባችሁ። ከመሬት እንዲህ አንተ ደግሞ እንደዚህ አዎ እላለሁ። ይሄ ሳይኖር አዎ ይሄ ሳይኖረኝ ያለኝ ይበቃኛል። እንዲህ ይሄ አዎ ይሄም ሳይኖረ ያለኝ ይበቃኛል። ራሳችንን እናማጠናለን ይላል ሐዋርያው ጳውሎስ በሁለተኛው ቆሮንቶስ ምዕራፍ 6 ቁጥር ከ1 ጀምሮ ስትመለከቱ በምን ነገር ውስጥ እንደሚያልፍ በረሃብ፣ በመጾም፣ በእስር፣ በምን እያለ በመገረፍ በምን በምን እያለ መከራዎቹን ሁሉ ይዘረዝሩና የእግዚአብሔርን ጸጋ በከንቱ አልተቀበልንም ብሎ ይናገራል። በዚህ ሁሉ ግን ራሳችንን እናማጠናለን። ራሳችንን ካላማጠንን ማገልገል አንችልም። ራሳችንን ካላማጠንን እግዚአብሔር ወዳየልን እንትን መሄድ አንችልም። እያሉ ነው አንዳንድ ጥያቄዎች በሕይወታችን እያሉ ነው የምንቀጥለው፣ እያሉ ነው የምናገለግለው፣ እያሉ ነው ሰዎችን reach out የምናደርገው የምንደርሰው። እያሉ ምን እናደርጋለን? መውጣት አለብን። እያሉ እስኪሄዱ ከጠበቅን አይሄዱም። ለምን? ሲሄዱ ደግሞ ሌሎች ይመጣሉ። በቃ እስከ ዕለተ ሞታችን የሆነ እቺ ነገር እንዲህ ብትሆን፣ እቺ ነገር ብትስተካከል የምንለው ነገር አለ። እሱን ከጠበቅን፣ ለዛ ነው መጽሐፍ ቅዱስ ንፋስን የሚጠብቅ አይዘራም፣ ዝናብን የሚጠብቅ ሰው አይዘራም። ምንድን ነው ያለን ጊዜ ዛሬ ነው። ዛሬን ምን ማድረግ አለብን? መዝራት አለብን። Reach out ማድረግ አለብን። ማገልገል አለብን። በምትሰበሰቡበት ጊዜ አለ በቃ ጥያቄ ሊኖራችሁ ይችላል፣ እንትን ሊኖራችሁ ግን ምን አድርጎ አለ በቃ ተዘጋጅታችሁ ኑ አለ። በቃ እንደውም ተመኙ አለ። በቃ ትንቢት መናገር ተመኙ፣ ፈልጉ። በቃ ለምን? በቃ ህዝቡን ለማሳረፍ። እናንተ እኮ ትንቢት የሚናገርላችሁ እኮ ትፈልጋላችሁ እኮ፣ ግን በቃ እናንተ ግን focus ኣችሁ ትኩረታችሁ ምንድን ነው? ሰው ላይ ነው። ሰውን ትወዳላችሁ፣ ሰውን እንዲያርፍ ትፈልጋላችሁ። ስለዛ ነው በምትሰበሰቡበት ጊዜ ለአንዱ ትምህርት አለው ለአንዱ መግለጥ አለው ብሎ መጽሐፍ ቅዱስ ይናገራል። ሁሉ ግን ለምን ይሁን አለ? ለማነጽ ይሁን ብሎ መጽሐፍ ቅዱስ ይናገራል። ሁሉ ለማነጽ አለ። ቁጥር አንደኛ ቆሮንቶስ ምዕራፍ 14 ቁጥር 12 ላይ እንዲሁ ደግሞ እናንተ መንፈሳዊ ስጦታም በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ አለ። አይገርማችሁም? ለምን አለ? ቤተ ክርስቲያንን ለማነጽ፣ ቤተ ክርስቲያን እንድትገነባ፣ ቤተ ክርስቲያን እንድትበረታ፣ በቃ እንድትታነጽ even በልሳን የሚናገሩትን ሰዎች ምን አለ? አይ በልሳን በጉባኤ ከምትናገሩ አለ እንደው በአእምሮ ቃል ብትናገሩ ይሻላል አለ። ምክንያቱም በአእምሮ ቃል ስትናገሩ ሰዎች ይታነጻሉ፣ ትምህርት ያገኛሉ አለ። አይገርማችሁም? በቃ ለሰዎች የሚጠቅም ነገር በቃ ነገር ይዛችሁ እንድትመጡ ይላል። ለምን ሁሉ ነገር ለምን ይሁን አለ? ለማነጽ ይሁን አለ። ሁሉ ነገር ለመገንባት ይሁን አለ። ሁሉ ነገር ሰዎችን ለማስነሳት ይሁን አለ። እና በቤተ ክርስቲያን ይሄ እንግዲህ ስለ ጉባኤ አገልግሎት ነው የሚናገረው። ግን ከዛ ደግሞ ሰፋ አድርገን ስንመለከተው ደግሞ በቃ በቤተ ክርስቲያን ስንሆን እንደዛ ነው በቃ ማሰብ ያለብን። ምንድን ነው ለቤተ ክርስቲያን ማረገው? ምንድን ነው የእግዚአብሔርን ሕዝብ የማገለግለው? ምንድን ነው? ምን ልሁንለት ነው ማለት ያለብን። ከፍ ያለ ደግሞ የእግዚአብሔርን መንግስትና ጽድቁን ፈልጉ እንደሚል እንዴት ነው የምፈልገው? እንዴት ነው የእግዚአብሔርን መንግስት promote የማደርገው? እንዴት ነው የእግዚአብሔርን መንግስት የማስፋፋው? እዛ ላይ ካተኮርን በቃ ነገሮች ሁሉ ቦታ ቦታ ቦታቸውን ይዛሉ። አስቀድማችሁ አለ የእግዚአብሔር ጽድቅና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል አለ። በቃ የሚጎላችሁ ነገር ይጨመራል፣ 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 ይጨመራል። መጀመሪያ ግን ጨምሩ ነው እኮ። ሳይጨመርላችሁ እናንተ ጨምሩ። በቃ እናንተ ጋር አለ መፍትሄ አለ። እኛ አሁን በራሳችን ደረጃ okay ይሄ ነገር እንዲሆንልኝ እፈልጋለሁ እንላለን። የሆነልን ደግሞ ነገር አለ አይደል? አሁን በሌላ side ስናስበው ይሄ ደግሞ እኛ የሆነልን ነገር ያልሆነላቸው ሰዎች አሉ። ስለዚህ ምንድን ነው መፍትሄው? እኛ በሆነልን area ሰዎችን ማገልገል አለብን። ለዛ ነው በኤፌሶን ምዕራፍ 4 ቁጥር 29 አካባቢ ምን ብሎ ይናገራል? ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ።
ለማነጽ የሚጠቅም፣ ሰዎች የሚያንጽ፣ በቃ የሚገነባ፣ ካሉበት ነገር ብድግ አድርጎ የሚያወጣ ነገር ያስፈልጋችኋል። በቃ ተዘጋጅታችሁ ምን አድርጉ። በጉባኤም attitude ኣችን generally እንደዛ ነው መሆን ያለብን። በቃ እንትን በቃ ራሳችንን ማማጠን አለብን። ያለኝ ይበቃኛል ካላልን፣ ያለኝ ይበቃኛል ባልን መጠን ብቻ ነው እግዚአብሔር የምናገለግለው። ጉድለታችንን ባየን መጠን ማገልገል አንችልም። አለ ጉድለት አለ፣ ጉድለት አለ። ምንም ጉድለት እንደውም ጉድለት ለመፈለግ ሩቅ ቦታ መሄድ የለባችሁ። ዞር ብትሉ አለ አጠገባችሁ። ምን ሩቅ ያስፈልጋል? ምንም ብርቅ አይደለም። ጉድለት ብርቅ አይደለም። ብርቁ እንደውም ያለኝ ይበቃኛል ማለት ነው። ድንግጥ የሚያደርግ ያስደነግጣል እኮ አይደል? አያስደነግጥም? ያለኝ ይበቃኛል
በዚህ ዘመን especially።
ያስደነግጣል እንዴ! በጣም this out of this world። ግን ጉድለታችንን ብናይ ግን ምንም ወርቅ ወርቅ ወርቆ የመሳሰሉ ጉድለቶች አሉ። አሁን እኛ ብናወጣ፣ እያንዳንዳችን ብናወጣ፣ እንደውም ኬኔታ ገና አንዴ ምን አሉ? ተቸገርኩኝ ብለህ መተህ በቃ ችግርህን ነግረኸኝ ስታበቃ አሉ፣ እኔ ደግሞ የእኔን ችግር መናገር ስጀምር አለ፣ በምን ምነው አፌን በቆረጠው በምን ቀኔ ነው የነገርኩት ትላለህ። ለምን ሁሉ ሰው የሚያልፍበት ነገር አለ። ግን እግዚአብሔር የሚፈልገው ምንድን ነው? ሁሉ ነገራችን የሚያስፈራራን ነገር ፊት ሳንሰጥ ወጣ ብለን በቃ እግዚአብሔርን ማገልገል፣
አሜን።
ሰዎችን reach out ማድረግ። አስቡት፣ ሐዋርያ ጳውሎስ ምን አለ? እንደውም ሞቱ በእኛ ይሰራል፣ ሕይወቱ በእናንተ አለ። ሞት ነው እኛ ጋር ያለው አለ። አንዴ እንደውም በጣም የሚገርመኝ ምን አለ? እስካሁን እንራባለን አለ። እስካሁን እንታረዛለን አለ። እንዴ disappointed ሆኗል እኮ። ማለት አንድ ቀን እኮ መራብና መታረዝ ያቆማል ብሎ እኮ አስቦ ያውቃል እኮ። ግን አላቆመም፣ እየቀጠለ መጣ ሲል እየቀጠለ መጣ ሲል እየቀጠለ እስካሁን አለ እኮ። በጣም እኮ ተደንቆ ነው እንዴ፣ እስካሁን እንራባለን አለ። ያ ማለት ይሄ ነገር የሚያቆም አይደለም፣ በጣም የሚያቆም አይደለም። እንትና ቢል ጌትስ interview እየተደረገ በጣም ገረመኝ። ምን አለ? $1 ቢሊዮን ደርሻ አለ፣ ካፒታሌ $1 ቢሊዮን ደርሻ አለ፣ ሰራተኞችን ደሞዝ እንደምከፍል እርግጠኛ አልነበርኩም። $1 ቢሊዮን እኮ ነው። $1 ቢሊዮን ሰው ካፒታል ኖሮት እርግጠኛ ካልሆነ እኛ እኮ ዝም ብለን ነው ምን እንትን የምንለው። እኛ እኮ ዝም ብለን ነው እኮ፣ ተስፋ መቁረጥ አለብን እኮ። $1 ቢሊዮን ማለት እኮ $1 ሚሊዮን ማለት እኮ አይደለም። $1 ሚሊዮን አይደለም እኮ። $10 ሚሊዮን እኮ ማለት አይደለም። $1 ቢሊዮን ማለት $100 ሚሊዮን እኮ ማለት አይደለም። 1000 ሚሊዮን ዶላር ማለት ነው። $1 ቢሊዮን። ሰው 1000 ሚሊዮን ዶላር ኖሮት ሰራተኞቹን መክፈል እንደሚችል ካልተማመነ እኛ ምን ቤት ነን ታዲያ? ማለት በቃ በእምነት ነው እና አያቋርጥም። መልከ ብዙ ነው፣ ዘርፈ ብዙ ነው። በዚህ ስትል፣ በዛ ስትል፣ በዛ ስትል፣ በዛ ስትል የሚያዋጣው ምንድን ነው? ሁሉን ነገር እንትን ብሎ ፊት ሳይሰጡ Overlook ሳያዩት የሚታየውን ሳንመለከት የማይታየውን እየተመለከትን እግዚአብሔር በሕይወታችን ያስቀመጠውን ዓላማ መፈጸም ነው። በቃ ያ ነው። ያን ባረግን ጊዜ ነገሮች ሁሉ ቦታ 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 ቦታቸውን ያይዛሉ። በቃ ቦታ ቦታቸውን ይዛሉ። መጥቶ ስክት ስክት ምን አላ አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን ፈልጉ። በቃ ይሄ በቃ አትጨነቁ አለ። No አትጨነቁ አለ። እሱ ስለ እናንተ ያስባል። የራሱ የኔ ነው ይሄ የኔ is none of your business እያለ ነው። በቃ የእናንተ አይደለም የኔ ነው አለ። የእናንተስ? የእናንተ ደግሞ ለእግዚአብሔር ጽድቅና መንግስቱን ፈልጉ ብሎ መጽሐፍ ቅዱስ ይናገራልና በምትሰበሰቡበት ጊዜ ለማነጽ የሚሆን እንድታመጡ ተመኙ አለ። በብርቱ ፈልጉ አለ። አይገርማችሁ? በብርቱ ፈልጉ፣ በቃ ፈልጉ አለ። በቃ እና እግዚአብሔር ይህንን እንድንሰማ ፈልጓል። ኢየሱስ ጌታ ነው። እዚሁ ስቀመጥ ነው በቃ ይሄን የሰጠኝ። እኔ ሌላ ነገር ነው ተዘጋጅቼ የመጣሁት የነበረው፣ ግን እዚሁ ስቀመጥ በቃ ለምን እንድንሰማው የፈለገ ነገር ነው። ሌላ ሌላ ነገር ሰምተን ብንሄድ ምን ዋጋ አለው? እግዚአብሔር የፈለገውን ሰምተን ብንሄድ ግን በጣም ወሳኝ ነው። ኢየሱስ ጌታ ነው። እናመሰግነዋለን፣ ከፍ ከፍ እናደርገዋለን። እግዚአብሔርን እናመሰግነዋለን። ደስ ሊለን ይገባል። በቃ እግዚአብሔር ለእኔ ተዉት፣ ለእኔ ተዉት እያለ እናንተ በእኔ ስራ ላይ አተኩሩ፣ ለእኔ ተዉት እያለ reach out to others እያለ ሌሎችን ለመድረስ ሌሎችን reach out ለማድረግ ራሳችሁን አማጥኑ፣ ራሳችሁን አማጥኑ፣ ራሳችሁን አማጥኑ እያለ በቃ አማጥኑ። ያለኝ ይበቃኛል በሉ። ይበቃኛል ለምንድን ነው? ምን ይሰራልኛል ከዚህ በላይ የምትሉበት ደረጃ ስትደርሱ ለሰዎች በረከት መሆን ትችላላችሁ። ካለበለዛ ግን አያልቅም፣ አያባራም። ጥያቄ የላፊ ጥያቄ አያባራም። ደግሞ ፊት ከሰጠነው ኃያል ነው። በቁማችን ሊውጠን የሚችል ታላቅ ዘንዶ ነው። በቃ ቅም የማይለው ዘንዶ ነው። ብዙ ሰዎችን ውጦ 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 ጨርሷል። እኛ ግን ፊት አንሰጠውም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር በምድር ላይ የሰጠንን አገልግሎት ፈጽመን እግዚአብሔርን እናከብረዋለን። የሚታየውን ሳንመለከት የማይታየውን እየተመለከትን ሳያንቅ የኑሮ ሐሳብና የባለጠግነት ምቾት ቃሉን ያንቃል አለ። ሙሉ ፍሬ እንዳያፈራ ያንቃል አለ። እንዲያንቅ አንፈቅድለትም። No እንለዋለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእግዚአብሔር ፊት እንጸልያለን። ተነስተን እስቲ እንጸልያለን።